Ammanido Godaa ogiyan oliyay uloy cimmin. Tananne ta malaa ammaniya ubbaa, tananne ta malaa ammaniya ubbaa yashshan tookkada saruwan shaachchin gelkkennaadan aasha kooruwan yuushsha immada puulan wottin ookkanawu koyiya gaammoy gidin hachchi gakkanawu nu soy saro neeyyo hoola. Sunttaa mooranawu xalahee wochishin de'uwan wottay Xoossoo nena. Zinoy haagee hachchi kayfaanawu neeni daasa ammanttaasa. Carkkuwa wuuchchuwa harggiya hayquwa kayyo giddoora pinttiyogaa eraasa. Wonttokka daasa, wonttokka daasa, daasa wonttokka daasa. Nena Godaa giido wonttay tawu wodhdhiis. Xoossoo nena Godaa.
ሰላም ለእናንተ ይሁን ውድና የተከበራችሁ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በእጥፍ ብዝት ይበለላችሁ በያላችሁበት ቦታ ሁሉ። ዛሬ ወዳችሁና ፈቅዳችሁ ወደ እኔ ቻናል ስለመጣችሁ እግዚአብሔር አምላክ ያክብርልኝ እላችኋለሁኝ። እንግዲህ ከመጣችሁ አይቀር like፣ comment እንድታደርጉልኝ በአክብሮት እጠይቃችኋለሁኝ። Subscribe አድርጉልኝ። Subscribe ስታደርጉ ደግሞ የደውል ምልክቷን መጫን እንዳትረሱ። ሁሌ አብሮነታችሁ አይለየን እላችኋለሁኝ። ዛሬ በጣም የሚሰማኝና እስከ ዛሬ በኢትዮጵያ ላይ ዘመናትን ሊያስቆጥር እየተካሄደ ያለ የኦሮሞና አማራ ሞት በጣም ያሳዝናል። ለምንስ በእኛ አካባቢ ደግሞ አሁን እንዲፈጠር ብላችሁ በተለይ በወላይታ ላይ በጣም ከዚህ በፊትም ይሄ ድርጊት ተሞክሯል። አሁን ደግሞ እንደገና ይሄ ነገር እንዲፈጠር ብላችሁ ሰው ሀገር ያላችሁ፣ በተለይ ሰው ሀገር ሆናችሁ የተቀመጣችሁ ሰዎች ዶክተር አብይ ትላንትና በሀገራችን በሄደው ምክንያት ሰበብ አድርጋችሁ የተለያየ የማይሆን አስተሳሰብ ያላችሁን ወሬ ይዛችሁ የምትሮጡ ሰዎች ባካችሁ ስለ አካባቢያችን እናስብ። እናንተ ቤት ጥጋብ ካለ፣ እናንተ ቤት ለውጥ ካለ፣ ምናልባት እናንተ ሰፈር ላይ እንኳን ለውጥ ካለ እኛ አልተለወጠንም። ወደ እኛ አካባቢ ሰው ብዙዎቹ ያልተለወጡ አሉ። እስከ ዛሬ ተርቦ ተጨንቆ እያለቀሱ የተማረ ያልተማረ ሁሉ በአንድ ሀብታም ድሃ የሚባል ነገር ሳይኖረው ገጠር ውስጥ ታፍኖ ተቀምጦ በችግር ብቻ በእራብ መግቢያ መውጫ አጥቶ ተጠያቂ አጥቶ የሚኖሩ ድሃ ህብረተሰቦች ስላሉ ስለነሱ ስል አፋችሁን ዝጉ። እኛ ሞት አንስበክ። ለሞላው ኢትዮጵያ ህዝብ ሞት ይብቃን እያለን ሞት አያስፈልግም። ሰው እንዲሞት ሰው እንዲጋደል አትስብኩት። በቃ ይብቃን። ኦሮሚያ ላይ ምን ተማራችሁት? ምን ጥቅም ሰጠ? የኦሮሞ ልጆች ብዙዎቹ ሞቶ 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 አለቀ። አማራ እጥፉ አልቋል። የማይሰራ መንግስት አለ። በመንግስት በመቃወም ይሄ መንግስት እንዲህ ያደርጋል፣ ወያኔ እንዲህ አድርጎታል፣ ወያኔ እኛም በትክክል አይዝነን በመባል ብዙ ጩኸት በኋላ እግዚአብሔር የሚሰራው መንግስት ነው ተብሎ የብዙ ሰዎች ልፋትና እናቶች አባቶች ጩኸት የሰማ እግዚአብሔር ይህንን መንግስት አሳልፎ ሰጥቶናል። ለሁሉም እንግዲህ አንድ ከተመረጠ በኋላ እያየነን ነው። በስንት መከራ ውስጥም እየሰራ ነው። ሆኖ ከቀበሌ እስከ ወረዳ ድረስ አካባቢ የሚያስተዳድሩ ሁሉ ምን እየሰሩ ነው፣ ምን እያደረጉ ነው እያላችሁ መቆጣጠር ያስፈልጋል። መንግስት መተቸት፣ መንግስት መሳደብ፣ መንግስት እንዲህ አድርጓል ማለት ምንም ጥቅምም ፋይዳም የለንም። ከመንግስት አይን አንሱት። በቃ ስሩ ካለ ዛሬ መጥቶ ከኔ ጋር እዚህ መጥቶ ማስራት አይችልም። አንድ አዟል። ሆኖም እግዚአብሔር የሰጠው መንግስት ነው። ዝቅ ብዬ እሰራለሁ እንዳለ በገባው ቃሉን በተግባር ለማሳየት የአቅሙ ሁሉ አቅሙ የቻለው ሁሉ እየታገለ ነው። እኛ ግን አሁን አውቀን ይሁን ባለማወቅም ቢሆን የገባንበት ቦታ ላይ መውጣት አቅቶናል። እስቲ እንወስን። ስለ እናታችን፣ ስለ ጎረቤቶቻችን፣ ስለ ድሃ ህዝብ፣ ስለ ገጠር ያሉ ለምስኪን ህዝቦች ሲባል እስቲ በዚህ ሚዲያ የሚሰሩ ሰዎቹ ፌስቡኮች፣ ዩቱበሮች፣ ቲክቶከሮች ሁላችሁ እስቲ credit አትስጡት። በቃ እነዚህን ሊያፋጁን የሚዘጋጁ ሰዎችን እስቲ አፋችሁን እስከሚዘጉ ድረስ እስቲ credit ለነሱ እንዳንስጥ፣ እስቲ ዝም እንበላቸው። በጣም ያስጠላል፣ በጣም ይደብራል። በቃ ሰለቸን እኮ። አሁን የኛው ደግሞ እስከ ዛሬ አሁን የኦሮሞ ሞት አልቆመም። አሁን ደግሞ ወላይታ ላይ የተቀረበው ጥያቄ አልተመለሰም፣ እንዲሆነ ምናምን የማይሆን ነገር። እኛ ወላይታ ላይ ህዝብ አንተ ከተስማማ፣ አንተም በተመረጠው መንግስት ላይ ፖለቲከኞቹ ባመጡት ነገር ላይ አጀንዳ ውስጥ ገብቶ የሚሆነው እና የማይሆነው ነገር ላይ ምክንያት የተወሰነ ስህተት ውስጥ ቢገቡም አንድ የተመረጠው መንግስት ተቀብሏል። በቃ ዳግም ሌላ ነገር ውስጥ ሊገባ አይፈልግም። ድሃ ህብረተሰብ ነው። አሁን የማይሆን ነገር ስብከቱን አይፈልግም። ስለዚህ የሚሰራ መንግስት ጋር ተባብረን እንስራ። ስድብና ትችቱን እናቆም። ሚዲያ ሰዎች ማለት ነው። እና ለአማራ ምን ጠቀመ? ለኦሮሞ ምን ጠቀመ? ለትግራይ ምን ጠቀመ? ሞት ምን ጠቅሞናል? ምን ተጠቀመን? በእነሱ በሶስት ክልሎች ከአራት ይሄ ምንድነው ከአፋር ነው ከተለያየ በእነዚህ በአራት ክልል ላይ በተፈጠረው ምክንያት ብዙ ኢትዮጵያ ልጆች ሞቶ አልቋል። ብዙ ወታደሮች ወንድሞቻችን አጥተናል። ምን አገኘን? ትርፍ እስቲ ትርፉ የተገኘው ምንድን ነው? በዚህ አጋጣሚ የምትሰሙ ኦሮሞም ሆነ አማራም ሆነ ትግራይም ሆነ ወደ አካባቢያችን ዞር ብለን እንመለከት። ከነዚህ ሰዎች እንላቀቅ። ከሰበር ዜና ራሳችን እንቆጥብ፣ እንጠብቅ እላችኋለሁ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። በጸሎት መበረታታት አለብን። የሚሰሩ ሰዎቹን መበረታታት ያስፈልጋል። ከነሱ ጋር አንድነት ፈጥረን እንስራ፣ አብረን እንጓዝ ከነሱ ጋር ከሌላ ነገር።